በከተማው እየታየ ያለውን አንጻራዊ ሰላም እየተፈታተኑ የሚገኙትን የሰዎች እገታና ሌሎች ወንጀሎች ለመከላከል በልዩ ሁኔታ እንደሚሰራ የጎንደር ከተማ አስተዳደር ምክር ቤት አስታወቀ። ምክር ቤቱ ባለፉት 9 ወራት የነበረውን የጸጥታ ሁኔታም ገምግሟል። የ smart city መርሃ ግብርን ለመተግበር የሚያስችለውን ደንብም ምክር ቤቱ ተወያይቶ አጽድቋል። ተጨማሪውን ከቃል ኪዳን ኃይሌ እንከታተል።
የጎንደር ከተማ አስተዳደር ምክር ቤት አራተኛ ዙር 11ኛ ዓመት ሶስተኛ መደበኛ ጉባኤውን አካሂዷል። በዚህ ጉባኤ የጎንደር ከተማ ከተማና መሰረተ ልማት ያለፉት 9 ወራት የስራ አፈጻጸም እንዲሁም ባለፉት 9 ወራት በከተማዋ ስላለው የጸጥታ ሁኔታና አሁናዊ ሁኔታ ላይ የመከረ ሲሆን ልዩ ልዩ ደንቦችንም ምክር ቤቱ አጽድቋል። የምክር ቤቱ አባላት አቶ መራ አብተውና ነጠሩ አስማማው የከተማዋን ጸጥታ ማረጋገጥ ትኩረት የሚሻ ጉዳይ መሆኑን ተናግረዋል። የከተማዋን ሰላምና ጸጥታ ለማረጋገጥም የድርሻቸውን እንደሚወጡ ገልጸዋል።
የመንቀሳቀስ መብታቸው፣ በህይወት የመኖር መብታቸው፣ ከቦታ ቦታ የመንቀሳቀስ እና ሰርቶ የመኖር መብታቸው እየተገደበ ስለሆነ በተለይ አሁን እየተደረገ ያለው እገታ በጣም አሳሳቢ እና አሳዛኝ እየሆነ ስለመጣ ሰዎችም በጣም frustrate ውስጥ ስለሆኑ ይሄን ነው እየመከርን ያለው። እነዚህ ወንጀሎች በጣም አስከፊ ስለሆኑ እንግዲህ ይሄን ድርሻችን የመወጣት፣ ወንጀል እንዲከላከሉ ህብረተሰቡን የማደራጀትና የማንቃት ስራ ከኛ ይጠበቃል ብዬ ወስዳለሁ።
አሁን አብዛኞቻችን ስለ ጸጥታው መምከር አለብን። ጸጥታ ከሌለ፣ ሰላም ከሌለ ወጦ መግባት አይቻልም። ስለዚህ ሁላችንም በጋራ ተጋርተን ወደ ሰላሙ መምጣት አለብን ብዬ ነው የማስበው።
የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩ አቡሀይ እንደ ክልል የገጠመውን የጸጥታ ችግር ለመፍታት በከተማዋ የተደረገውን ጥረት ገልጸዋል። በከተማዋ ስላለው አሁናዊ የጸጥታ ችግር ያብራሩም ሲሆን የሚስተዋለውን የጸጥታ ችግር ለመቅረፍ ከተማ አስተዳደሩ እየሰራ መሆኑን ተናግረዋል።
የጸጥታ መዋቅሩ የህይወት መስዋዕትነት ጭምር ከፍሎ ከተማችን ላይ አንጻራዊ ሰላም በማምጣት ብዙ ርቀቶችን ተሄዷል። አሁን አሁን ደግሞ አልፎ አልፎ እየተፈጠሩ ያሉ በተለይ ማህበረሰባችን ባህል፣ እሴት፣ ወግ ያፈነገጡ አልፎ አልፎ የሚፈጸሙ እገታዎች የከተማችን ገጽታና ማህበረሰባችን ለስጋት የዳረጉ ስለሆኑ በቀጣይ በትኩረት እንድንሰራባቸው ምክር ቤቱ አቅጣጫ የሰጠባቸው ናቸው። እኛም እንደ ከተማ ገምግመን ይሄን ለመፍታት የጀመርናቸው ጅምር ስራዎች አሉ።
የጎንደር ከተማ ምክር ቤት ዋና አፈ ጉባኤ እናትነሽ ዋለ በምክር ቤቱ በከተማ አስተዳደሩ የተሰሩ ስራዎች፣ መልካም ተግባራትና በቀጣይ ሊስተካከሉ የሚገባቸው ችግሮች እንደታዩ ገልጸዋል። ምክር ቤቱ የስማርት ጎንደር ማስተባበሪያ ጽሕፈት ቤት ደንብን ማጽደቁን ተናግረው ይህም ለከተማዋ ነዋሪዎች ምቹ ሁኔታን የሚፈጥር ነው ብለዋል።
ስማርት ጎንደር ማስተባበሪያ ጽሕፈት ቤት የሚል አንድ ደንብ አጽድቀናል። ዓላማው ትልቅ ነው። ከተማችን ወደ ተሻለ ነገር ለማሻገር በተለይ በከተማችን የሚነሱ ቁልፍ ጉዳዮችን የመሬት፣ የገቢ፣ የገበያ ስርዓቱን ለማስተካከል ያመች ዘንድ ይሄ ደንብ በማስፈለጉ በከተማ ደረጃ ደንቡን አርቅቀን ወደ ተከበረው ምክር ቤት አቅርበን የምክር ቤት አባላትም ተችተውት በደንብ ተፈትሾ ረቂቅ ደንቡ ጸድቋል ማለት ነው በሙሉ ድምጽ። የቀጣይ አቅጣጫዎች እንግዲህ ትልቁ ነገር ልማት ነው። ሌላው ለሁሉም ነገር መሰረት ሰላም ስለሆነ ሰላም ላይ ሁሉም የከተማችን ሕዝብና የከተማ አስተዳደሩ እንዲሁም ምክር ቤቱ ተጨምሮ በጋራ በቅንጅት ከተማችን ወደ ሰላም ማምጣት አለብን በሚል እሳቤ ተነጋግረናል።
የጸጥታ ችግሮችን ለመፍታትና ከተማዋን ለማልማት የሚደረገው ጥረት ውጤታማ እንዲሆን ከሚመለከታቸው ባለድርሻ አካላት በተጨማሪ የማህበረሰቡ ድጋፍ እንደሚያስፈልግ ተመላክቷል።